ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ይህ ቻናላችን አማርኛ የምናስተምርበት ሲሆን አማርኛንም ከመጀመሪያው ጀምረን የሚያስፈልጉ ነገሮችን ሁሉ እያሟላን በውስጥ መስመርም ሆነ ዩቲዩብ ላይ እያስተማርን ተማሪዎችን እያበቃን ውጤታማ የምናደርግበት ቻናላችን ነው። እሺ፣ ለአማርኛ ፈጽሞ አዲስ የሆናችሁ ተማሪዎች እንግዲህ አማርኛ ቋንቋን መማር ስንጀምር 34 የአማርኛ ፊደላቶችን ማጥናት ይኖርብናል።
ስንዱ ጋር መጣ ነው።
34። እንግዲህ እነዚህን 34 የአማርኛ ፊደላቶች በአንድ ቀን ማቅረብ ስለሚከብድም ለመረዳትም አዳጋች ስለሆነ በየቀኑ እየከፋፈልን በስምንት ክፍልፋዮች ከፍለን በተከታታይ የምናደርሳችሁ ነው የሚሆነው ማለት ነው።
አዎ፣ እንተዋወቅ። እሷ በጣም።
ስለዚህ ዛሬ ይዤላችሁ የመጣሁት ከሀ እስከ ማ ያሉትን እየጻፍን ነው የምናያቸው።
አዎ፣ እንዴት አለች አስታውሳለሁ።
ለምሳሌ ሀ ስንል እችን ትመስላለች።
ቁመናዋ
ሀ ከዛ ለ
አንደኛ ስሚ
ለ ከዛ ሀ።
ሄሎ አይደል?
እንዴት እንደምቀርጻቸው እራሱ በደንብ መከታተል አለባችሁ። ከዛ መ
እሱ የተከራያችሁት ቤት ነው
መ አያችሁ፣ ሀ ለ ሀ መ።
የተከራያችሁት ቤት ነው።
እነዚህ ደግሞ ስንት አላቸው? ወደ ጎን ወደዚህ ሰባት ቤተሰብ አላቸው ማለት ነው።
ማለት
ስለዚህ በዛሬ ክፍላችን የምናየው እንዴት ነው ሀ እስከ ሆ እየቀረጽኩኝ ሁሉንም አሳያችኋለሁ።
ነሳ እንደምትኖር
ከዛ መጨረሻ ላይ ደግሞ ቃላቶቹን ከዚህ ከተማርነው ላይ እያወጣንን እንማማራለን፣ እንጠያየቃለን።
እሺ።
ቴሌግራም ላይ ደግሞ ይህን ስልክ ቁጥር save አድርጋችሁ ቴሌግራም ላይ ወይ ኢሞ ላይ መጣችሁ ብታናግሩ ታገኙኛላችሁ። ከዛ ላይ እየተገናኘ በደንብ እናጠናለን። በአጭር ቀን ማንበብ መጻፍና መረዳት ትችላላችሁ ማለት ነው። ስለዚህ የዛሬ ክላሳችን በእነዚህ እንጀምራለን ማለት ነው እና ደብተራችሁን አዘጋጁ፣ እየጻፋችሁ ትከታተሉኛላችሁ ማለት ነው። እና የሚያስቸግራችሁ ነገር ካለ ደግሞ በውስጥ መስመር በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት ስለምናስተምር በዚህ ሁኔታ ተስማምታችሁ ቀጥታ ትምህርቱን መቀጠል ትችላላችሁ ማለት ነው። ስለዚህ ሀ ሁ ሁ ሁ ማለት ሃን ድጋሜ ጽፌ እችን ቅጥያ ብቻ ነው የጨመርኩበት ማለት ነው። ከዛ ሂ ለማለት ደግሞ ሃን ጽፋትና ትንሽ እግር እዚህ ላይ አወጣለሁ። ቅጥያ ወደዚህ እንዳይወርድብኝ ያው እንድች አደርጋለሁ ማለት ነው። ሀ ሁ ሂ ከዛ ሀ
በጣም ትልቅ ነው። ዝም ብሎ ትንሽ ምን እችማ ስንዱ ናት። በእናትሽ ምን ልበላት?
ሀ ሀ ሄ ለማለት ይችን መቀጠል ብቻ ነው።
ስሟን ፈልጌ እነግርሻለሁ። ቀጭን
ሀ ሄ
ኧረ ትልቅ ሰው ነች። በቃ እንዴት ነው በዚህ ያክል ድምጿ የሚሰማ? ትልቅ ናት ብዬ።
ሄ ከዛ ህ
አዎ ደግሞ አለባበ ደግሞ እኮ ፎቶ የምትነሳ ነው የመሰለች ታውቃለች። እንዴት እንደምትቀረጽ ምናምን ወደ በስርዓት እንዲህ ነው የተቀመጠችልሽ።
ህ
በይ ስታገኘሻት ነው እንዴ?
ሆ አያችኋ። ስለዚህ እንቁጠራቸው ስንት ናቸው?
የተቀመጠችው አይደለ ስንዱ
ሀ ሁ ሂ ሃ ሄ ህ ሆ። እሺ
ኧረ ተይ ተይ ተይ፣ አትጫወቺባት።
1 2 3 4 5 6 7 ሰባት ናቸው።
ኧረ እኔና እሱ ደግሞ ከለራሩ
በዚህ ሁኔታ ነው እንግዲህ 34ቱንም የፊደል ገበታ ላይ የሚገኙ የፊደል ቤተሰቦች በዚህ ሁኔታ ነው የምናጠናቸው።
ጅጅጋ ደግሞ ወደ
8 ይሆናል። 32 8 8 እናደርገውና ሁለት ይተርፋሉ።
ቦታው አሁን እንደዛ ብለሽ
እነሱን በቦነስም እንደምንም አድርገን እንጨርሳቸዋለን ማለት ነው።
መሪዋ
ስለዚህ ከእናንተ የሚጠበቀው like ማድረጋችሁን እንዳትረሱ። ለምን ብዙ ተማሪዎች እንዲደርሳቸው like ሲደረግ ለብዙ ስለሚደርስ እኔም እነቃቃለሁ።
አስቱ
ብዙ መማር የሚፈልጉ ተማሪዎች ደግሞ ከመጀመሪያው እየጀመረ ነው፣ ከዚህ ጀምረው ይቀጥላሉ፣ እንቀጥላለን ማለት ነው።
እንዴት ነሽ? ማርያም እንዴት
ስለዚህ like share ማድረጋችሁን እንዳትረሱ ለጓደኞቻችሁ፣ subscribe ም አድርጉ ማለት ነው።
በቃ ገባሁ ገባሁ።
እሺ ቀጣዩ ማን ነው? ለ ነው። ለን ለመጻፍ ደግሞ እንደዚች ታደርጋላችሁ።
በስመ አብ አሁን ከበዛው
ከዛ እንደዚች ለ፣ ከዛ ሉ ለማድረግ ለ ይሄ ነው፣ ሉ መቀጠል ነው።
ስንደዶ አንቺ ከስንደዶ ሌላ የምታምርበት በስመ አብ አንደበቷ እሷ አይመስልም።
ሊ ለማድረግ ደግሞ ይችን እንጽፍና አሁንም ወደዚህ ላ ለማድረግ እግሯ ረዘም ትላለች ማለት ነው። ሌ ለማለት ደግሞ እችን እናደርግና ሌ፣ ሊ ለማድረግ ያው እንድች እናደርጋለን፣ እንድች እናደርጋለን ማለት ነው።
የምማረው የሚገርማችሁ ደግሞ ዛሬ ቅጣት አለባቸው።
ል ሎ ለማድረግ እንደዚህ እንጽፋለን። ለ ሉ ሊ ላ ሌ ል ሎ ትላላችሁ ማለት ነው። ከዛ ሐመር ውሃ ነው። ይሄም ሀ ይሄም ሀ ነው የሚባለው፣ ይሄም ሀ ነው የሚባለው።
እንትን ተቀብዬ ከዛ እያየሁት
ይሄን ለመጻፍ ምንድነው የምናደርገው? መጀመሪያ እንደዚች ረዥም እንደዚህ ታወርዳላችሁ። ከዛ ከጎን ከመሀሏ በዚህ straight እንደዚህ ታደርጋላችሁ።
እስከዛ እያየሁት ነበር። ለዛ ነው።
ከዛ እንዲህ ታደርጉና እንዲህ ታደርጋላችሁ ማለት ነው።
እና ታዲያ እንዴት ነው ዛሬ ተመችቷችኋል? እንጀራ ምናምን
እቺ ሐመር ውሃ ወይም ደግሞ ሀን ጻፍናት ማለት ነው። ከዛ ሁለተኛ ስትሆን እዚህ ላይ መቀጠል ብቻ ነው ማለት ነው።
ምን ባይኖርም እኮ ምን ውሃ ስትይ ነበረ።
ከዛስ ሂ ስትሆን አሁንም ልክ እንደነገርኳችሁ እንደዚህ ጽፋለሁ፣ እንደዚህ ጽፋለሁ። ከዛ ይሄን ሂ ከዛ ሃን ለመጻፍ ደግሞ እንዲያረጋለሁ እንዲያረጋለሁ።
አንድ ፔፕሲ እንዴ?
ከዛ እችን ወስጄ እንደዚህ አረጋለሁ።
ኧረ ታዲያ አንድ ፔፕሲ ማራኪ
ይቺ እግሯ ምንድን ነች? እነዚህ አጫጭር ናቸው። እቺ ረጅም ናት ማለት ነው። እዚህ ላይ ሁሉንም ማየት ትችላላችሁ። በነገራችን ላይ አንዳንድ ፊደሎች ከስንት አንድ ካልሆነ በስተቀር ሁሉም ተመሳሳይ የሆኑ ቅጥያዎች አሏቸው።
እውነቷን ነው። ሳሩ ምንድን ነው?
ምንም እንዳትጨነቁ።
እሺ ይሄን ይሄ እኮ
ከእናንተ የሚጠበቀው እነዚህን መደበኛ ላይ መጀመሪያ ላይ ያሉትን በደንብ መረዳት ነው።
ሳሩ ብቻ ነው የቀረው።
ከዚህ ወደዚያ ያለው ከነዚህ ውስጥ ነው የሚወጣው፣ ከነዚህ ውስጥ የሚወጣ ነው።
ምንድን ነው እናንተ ጨረስኩት እኮ። እስቲ ቆይ አስቻለኝ። ይሄ በቃ ሳሩ ጋር ሳሩ ብቻ እኮ ነው የቀረው እና ቆርቆሮ በሩ
እሺ ከዛ ሄን ለመጻፍ ትልቅ እንደዚህ ትጽፋላችሁ። ከዛ ከመሃል ከወገቡ ጀምራችሁ እንደዚህ ትጽፋላችሁ።
አስቱ ጀምራ
ከዛ ይችን እንደዚህ drag እንደዚህ አድርጋችሁ ከዛ ይችን ቀለበት ማድረግ ነው።
ያው አስቱ ጨርሷል ብዬ ነው።
ቀለበት ማድረግ ነው። ከዛ ህን ለመጻፍ ደግሞ ከላይ እንደዚች ትጽፋላችሁ።
እና
ህን ለመጻፍ ማለት ነው። ከዛ ከመሃል አካባቢ ይህን ታወርዳላችሁ። ይሄ በዚህ መንገድ መጻፍ ማለት ነው። ከዛስ ሆን ለመጻፍ ትልቁን ትጽፋላችሁ። ይችን ረዥም ታረጓታላችሁ።
ይሄ ምንድን ነው እስኪ
ከዛ
ይሄ
በዚህኛው ያ ማለት ይቺ ረዥም እነዚህ ሁለቱ አጫጭር የዚች ተቃራኒ ማለት ነው። ይቺ እግሯ በዚህ በኩል ነው ረዥም፣ ይቺ ግን በዚህ በኩል ነው ረዥሙ። ተቃራኒ ናቸው ማለት ነው። አራተኛውና ሰባተኛው ማለት ነው።
ለምን ቅድም
Okay አሁን ደግሞ ወደ መጨረሻው ወደ መ ነው። ይሄን ላንብብላችሁ። ሀ ሁ ሂ ሃ ሄ ህ ሆ።
እኮ ይሄ እኮ ከላይ ነው። ሀ ሀ እሺ ቀጥል። እሺ
እሺ አሁን መን እንጽፋለን።
አ
በነገራችን ላይ እደግምላችኋለሁ፣ don't worry። አሁን እኔ ከፈጠንኩ ራሱ I think የፈጠንኩ ይመስለኛል። ከፈጠንኩ ቪዲዮውን እያቆማችሁ ጨርሱት። በቃ ሳትጽፉ መከታተል አይቻልም። ለምን አይገባችሁም።
በቃ ከዛ ማረቢ በጣም ነው የምትጽፈው።
አሁን በውስጥ መስመር የሚያጠኑ ልጆች አሉ። እነሱም አሁን እንዴት ነው እየጻፍን ምናምን ካልሆነ በፊት ላይ ዝም ብዬ እንዲያስቆጠርኳቸው እየቆጠሩ እንሄድ ነበር እና በዚያ ሁኔታ ቶሎ መቀየር አልቻሉ።
በጣም እሺ ከዛስ?
አሁን ግን የቤት ስራ እሰጣቸዋለሁ በየዕለቱ፣ ከዛው ላይም አስቆጥራቸዋለሁ፣ አጽፋቸዋለሁ፣ አስደጋግማቸዋለሁ። በዚህ ሁኔታ በአጭር ጊዜ ውጤታማ የሚሆኑት።
ምን ማለት ነው?
ስለዚህ እናንተም ሁሌም ዛሬም ነገም ከነገው በስቲያም ስለቅ ሁሌም የምለቃቸውን post ኦች እኔ ከፈጠንኩ እያቆማችሁ ካሊያም ደግሞ እኔ ጋር ከሄዳችሁ እያደረጋችሁ መጻፍ ይኖርባችኋል ማለት ነው።
ምን ማለት ነው? ኧረ ምን ማለት ነው?
በዚህ ሁኔታ ባላችሁበት ሆናችሁ ስራችሁን እየከወናችሁ እየሰራችሁ ውጤታማ መሆንና ባላችሁበት መጽሐፍ ማንበብ ትችላላችሁ ማለት ነው።
ላይ ትምህርት ቤት ነው። ይህ ይህ
በዚህ ሁኔታ ቁርአንም ሆነ መጽሐፍ ቅዱስ ሃይማኖታዊ ነገሮችን ስራችሁን እየሰራችሁ ማንበብ፣ ባንክ ቤት፣ ሆስፒታል፣ የትም ቦታ ብትሄዱ መጻፍ፣ መፈረም፣ ማንበብ ትችላላችሁ ማለት ነው።
ይህ
ስለዚህ ምንም ጊዜውን ተጠቅመን ራሳችን ብቁና የተማረ ማድረግ እንችላለን ማለት ነው።
ይህ
ቴክኖሎጂን እያመሰገንን ማለት ነው። Okay አሁን ማንን እንጽፋለን?
ጨዋታ እሺ
ይህን ብቀይረው ጥሩ ነው። መ ሙ ሙ ለማድረግ ይችን ትጽፋላችሁ።
10። እሺ
ከዛ ይችን ትጽፋላችሁ። 2 0 ማለት ነው። ከዛ ከላይ ማጋጠም መ፣ ከዛ ሙ ለማድረግ ይችን መቀጠል ነው።
ሱ
ሚ ለማድረግ ደግሞ እንደዚህ ታደርጋላችሁ። አሁንም ይችን ትቀጥሉና እንዲህ ታደርጋላችሁ። ከዛ ይችን አውርዳችሁ ይችን መቀጠል ነው ማለት ነው። ሚ። ማ ለማድረግ ደግሞ ይኸው በቃ ማ። ሜ ለማለት ሜ ሜ። ከዛ ም ለማለት
ተጋገዙ ተጋገዙ።
እችን መን ትጽፏትና ከዛ እችን ስብር ም ም።
ቶ ች ሴቶች ችን ሴቶችን
ከዛ ሞ ለማለት እችን ትጽፋላችሁ። ከዛ እቺ ቀጥ ብላ ትወርዳለች። እቺ ስብር ያለች ነች፣ እቺ ቀጥ ያለች ነች ማለት ነው። ስለዚህ ይሄን ለዛሬ እነዚህን ነው የምናያቸው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ ስለዚህ አሁን ወደዚህ ላንብብላችሁ። ስትለምዱ አንድ አቅጣጫ ብቻ አትሞክሩት። ጥሩ ነው። ለመጀመሪያ ጊዜ ወደዚህ ስናነበው ይቀለናል፣ ግን ይለምድብንና መጨረሻ ላይ ማነብነቡን ወይም ደግሞ በቃል ማለቱን እንለምደውና ከመሀል ይጠፉብናል። ለዛ ምንድን ነው የምናደርገው? ይህን እያቀነባበርን ማንበብ ይኖርብናል። ለምሳሌ ሀ ለ ሀ መ፣ ሁ ሉ ሁ mu፣ ሂ ሊ ሂ ሚ፣ ሃ ላ ሃ ማ፣ ሄ ሌ ሄ ሜ፣ ህ ል ህ ም፣ ሆ ሎ ሆ ሞ። ከዛ ደግሞ ወደዚህ ሁሉ ማንበብ ማንበብ ሆ ህ ሄ ሃ ሂ ሁ ሃ። ከዛ ሎ ል ሌ ላ ሊ ሉ ለ ማለት ትችላላችሁ። ሆ ህ ሄ ሃ ሂ ሁ ሃ፣ ሞ ም ሜ ማ ሚ mu መ። ይህን ይመስላል ማለት ነው የዛሬ ትምህርታችን። ከዚህ ላይ ያልገቧችሁና የሚያደናግሯችሁ ነገሮች ካሉ ይህን ስልክ ቁጥር save ታደርጉና በኢሞ፣ በዋትሳፕ እና በቴሌግራም መጣችሁ ማናገር ትችላላችሁ። ትምህርቱንም እንደነገርኳችሁ በሳምንት 5 ቀን በቀን ለአንዳንድ ሰዓት ነው የምንሰጠው። በዚህ ሁኔታ በውስጥ መስመር ሰዓታችሁን መድባችሁ አስተካክላችሁ ትምህርቱን መውሰድ እንችላለን። ከዚህ በተጨማሪ ግን በየዕለቱ የምለቅላችሁ ቪዲዮ እንዲደርሳችሁ subscribe ማድረጋችሁን እንዳትረሱ። ሌሎች ጓደኞቻችሁም ማንበብ መጻፍ እንዲችሉ share አድርጉላቸው። ለእኔም viral ይሆንልኛል፣ እህት ወንድሞቻችንም ይማራሉ ማለት ነው። ስለዚህ የዛሬ ክላሳችን ይህን ይመስላል። አብራችሁ ስለቆያችሁ ለትዕግስታችሁ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ